እንግዲህ ተመልካቾቻችን፣ ይህ የሃሽታግ ባህላችን ፕሮግራም ነው። እንግዲህ ሀዲያ ምድር ላይ ነው ያለሁትኝ። ያሆዴን እያከበርን እንገኛለን። እንግዲህ እስቲ አሁን ደግሞ ወደሚቀጥለው ፕሮግራም ወስዳችኋለሁ። የሀዲያን ባህል በደመቀ ሁኔታ እያከበርን ነው የምንገኘው ሆሳና ከተማ ውስጥ ያሆዴ ይላል።
ይህ የያሆዴ በዓል ሀዲያ ከሚያከብራቸው በዓሎች ቱባና የመጀመሪያ ትልቁ በዓል ይሄ ያሆዴ ነው። እኛ ይሄ በዓል የዓመት መለወጫ በዓላችን ነው። በዚህ በዓል ላይ ሩቅ ያለውም ቅርብ ያለውም እዚህ ያለውም በጣም በደስታ ከሚያከብሩ በዓላት ትልቁና ዋነኛው አንደኛ ያሆዴ በዓል ነው። ያሆዴ ላይ የሌለው አብሮ የሚካፈልበት፣ የሌለውን ያለው የሚረዳበት፣ ወጣቱም በጣም ደስ ብሎ እንጨት ፈልጦ ለአዛውንቶች ለሽማግሌዎች እንጨት ፈልጦ ምርቃት የሚቀበልበት፣ ሴቶች ሰፈራቸውን፣ ቤታቸውን፣ ጓዳቸውን፣ ጓሮአቸውን ሁሉ በቀለም ቀባብቶ የሚያከብሩበት፣ እናቶቻችን ልክ ገበያ ሄደው አስፈላጊ የሆኑ ቅመማ ቅመምን ሸምተው መጥተው ከምንደሰትባቸው በዓላት አንዱ የያሆዴ በዓል ነው። ስለዚህ ሰንጋ የሚነዳበት፣ አተካና ተብሎ ለትልልቅ ባለስልጣናት ለሚኒስቴሮች የሚቀርብ ትልቁ ባህላዊ ምግባችን አተካና ተብሎ የትኛውም አዳራሽ ገብቶ ልክ ነቅንቆ የሚወጣ ትልቁ የባህል ምግባችን አተካና ጭምር ተዘጋጅቶ የምንበላበት፣ ሰንጋ የሚታረድበት፣ እንጨት የሚፈለጥበት፣ ሴቶች ለወር የሚሆን እቃ ገዝተው ቤት አስቀምጠው ተዝናንተው የሚበሉበት ትልቁ የሀዲያ በዓላችን ማለት ይህ የዘመን መለወጫ በዓላችን ነው። ወጣቱም አሁን በሚታየው መልክ ያሆዴን ለማክበር የሀዲያን ሰራዋና ለብሰው፣ ዱላ ይዘው፣ እንዲህ ሸብርቀው፣ እንዲህ አምረው፣ እንዲህ ተደስተው ያሆዴን በሚገባ አክብረው በጣም ደስ ከሚላቸው በዓላት ልክ የሀዲያ በዓል ይሄ ትልቁ የብሔራችን በዓል ያሆዴ ነው።
ያሆዴ ለሀዲያ ዘመን መለወጫ አዲሱ ዓመት መባቻ ነውና ያሆዴ ሲደርስ ያሆዴን የሚያበስረው መጀመሪያ ህፃናቶች ናቸው። ህፃናቶች ዋሽንት ይነፋሉ። ዋሽንት ከተነፋ ማለት የያሆዴ መባቻ ጥሪ ነው ማለት ነው። ከዛ ከልጆች ከዋሽንት መንፋት በኋላ እናቶች ይዘጋጃሉ። ቅቤያቸውን ይከፋፈለው ያስቀመጡትን የዓመት ለዓመት ለያሆዴ በዓል ሆን ብለው እንደ እቁብ የሚያስቀምጡት ቅቤ አለ። ያንን ቅቤ ይከፋፍላሉ። ከዛ ደግሞ ማን አለው ማን የለውም የሚባለውን ቋንቋ አለ። ስለዚህ ይሄ ማን አለው የለውም የሚባለው ለሌለው እናቶች ያዋጣሉ፣ ያካፍሉና የራሳቸውን ድርሻ ይሰጣሉ። በቆጮ ለአተካና የሚሆን ወተት የሌላትን ከብት የሌላትን ያውቃሉ። ወተት ለሌላት ወተት ይሰጣሉ። አተካና እንዲሰራ አተካና የሚባለው የባህል ለያሆዴ ቅድመ የሚደረስ የሚዘጋጅ ከቡላ ከአይብ ላይ ከተለያዩ ቅመማ ቅመሞች የሚሰራ አለ። ወይም አተካኒሞ ይባላል። የአተካና መብያ የሚሰራበት ቀን ምሽት እንደዛ ማለት ነው። ከዛ ደግሞ ወጣቶች ሚና አላቸው። ምንድነው? እንጨት ይፈልጣሉ። ጎረምሳ ለሌለበት ቤት ደግሞ ጎረምሳ ሄዶ ይፈልጣል። እንደ ማህበራዊ እንደ ደቦ በማህበር በህብረት ሆነው እንጨት ይፈልጣሉ ከመድረሱ በፊት ማለት ነው። ከዛ ያሆዴ የዳመራው ቀን ማታ ወጣቶች በአዛውንት ቤት ወይም በሽማግሌ ቤት ይሰበሰቡና ያሆዴ ሊወጡ ይመራረቃሉ። ሽማግሌ ነው መራቂው። ለወጣቶች ደግሞ እና ሽማግሌዎችን የሚመርቁበት የመጀመሪያ ቀን ማለት የያሆዴ ፉሊታ የሚወጣበት ቀን ህፃናት ወይም ወጣት ሽማግሌዎችን እንኳን አደረሳችሁ ብሎ የሰጡትን ስጦታ ተቀብሎ የሚመርቅበት ቀን ቢኖር ፉሊጤሞ እና የመጀመሪያ የምርቃት ቀን ነው። ሁለተኛ ደግሞ ያሆዴን ሲያከብሩ የአመቱን ያድር ነገር አለ። ለምሳሌ ምን አለ? ለምሳሌ የሚቆየው እንደ ስለት ይሳላሉ። ያልወለደ ቤተሰብ ካለ የዛሬ አመት ልጅ ከሰጠኝ እኔ ለእናንተ ይሄን አደርጋለሁ የሚባል ነገር አለ። እግዚአብሔር ልጅ ስጣቸው ብሎ መርቆ ይወጣል። የደረሰለት ስለቱ የሰመረለት ደግሞ ይጠብቃል ያለውን ነገር ለማድረግ። ከዛ ያሆዴ በጣም ብዙ ነገር አለበት ነው። የተጣላ ሰው በጥል የማያልፍበት ታርቆ ይቅር ተባብሎ የሚኖርበት በቂም አይታለፍም። ያሆ ሂሞ ወይም አተካኒሞን ከመድረሱ በፊት የተጣላ እርስ በርሱ ይተራረቃል። ወደ አዲሱ ዓመት አይተላለፍም። ለምን አሮጌ ዓመት ላይ ያለፈው እንደ ንስሐ ወይም እንደ ምህረት ይቀራል ወደ ኋላ። ወደዚህ ሀበያ ፍስኮ ማለት እንኳን አደረሳችሁ ለምን ለዚህኛው ለአዲሱ ዓመት የሞተ ያለፈ ይቀረ ማለት ነው። ግን ወደዚህ የተሻገረ ደግሞ ያለ ቂም መያዝ ያለ በቀል ይተላለፋል። ያንን እንጨት ላልደረሰ ቅድም ያልጨረስኩት ነገር አለ። ወጣቱ ሚናውን ከዛ ጨርሶ ወደ ፉሊታ ሲገባ ተመራርቆ ይመራረጣል። ብር የሚሰበስበው ማን ነው?
ህፃናቶች አሉ። አሁን ያሆዴ ሲወጣ ሁሉም ይወጣል። ከወጣት እስከ ህፃናት ድረስ ይወጣል። ወንዶች፣ ሴት ሳይሆን የሚወጣውና የሚመረጥበት ምርጫ ምንድነው? ህፃናቶች በጅብ እንዳይበሉ፣ ጨለማ እንቅፋት እንዳይሆንባቸውና እንቅልፋቸው እንዳይጥላቸው፣ መንገድ ላይ እንዳይወድቁ፣ መተሳሰብ ስለሆነ፣ የአብሮነት የዳመራ ማታ ስለሆነ ይጠበቃል። የሚጠብቀው ማለት የተመረጡ ሰዎች እርስ በራሳቸው ይመረጣሉ። ጠዋት ደግሞ ሲወጡ ከሽማግሌ ቤት ጠዋት ያንን ብር ለመከፋፈል በሰላም መጥተናል ብሎ እዛ ቤት ነው የሚገቡት። ወደ ወጡበት ቦታ እንኳን ደህና መጣችሁ ይባልና ይከፋፈላሉ። ያንን ተደርጎ ከአመት አመት ያደርሰን ብሎ ተሰነባብተው ይለያያሉ።
ያሆዴ ማለት ለሀዲያ ሕዝብ የወጣቶች የአዲስ ዓመት ማብሰሪያ ሙዚቃ ማለት ነው። እና ያሆዴ ማለት ያሆዴን ቅድሚያ ልክ ነገ ነው በዓሉ እየተባለ እንደ ዛሬ የአዲስ ዓመት ማብሰሪያ በወጣቶች የሚበሰር ያሆዴ የሚባል ጭፈራ ነው። በያሆዴ ዕለት ወጣቶች ናቸው አባቶች የሚመርቁት። በጣም የሚገርም፣ ሌላ ጊዜ አባቶች ናቸው ልጆችን እየመረቁ የሚኖሩትና በያሆዴ ዕለት ግን ወጣቶች ናቸው አባቶችን እናቶችን የሚመርቁት። በዛ ዕለት በያሆዴ ዕለት ሌሊት ከ11 ሰዓት ጀምሮ ይሰበሰባሉ በጥሩምባ። ከተሰበሰቡ በኋላ ቀጥታ ወደ ከምሽቱ 12 ሰዓት ጀምሮ ያሆዴ ይወጣል። ሌሊቱን ሙሉ ቤት ለቤት እየተኬደ ነው ያሆዴ የሚወጣው። በጣም የሚገርም፣ ያሆዴ ሲወጣ አባቶች ይጠብቃሉ። መጀመሪያ ከትልቅ ሰው ሰፈር ውስጥ እንደ ገራድ፣ አባገዳ፣ ዳኛ የሚባሉ ትልልቅ ሰዎች አሉና ከእንደዛ አይነት ቤት ትልቅ ቤት ነው የሚጀመረው። በምርቃት ነው የሚጀመረው። ከተጀመረ በኋላም ያሆዴ ወጣቶች ተሰብስበው አንድ ላይ ዱላ በመያዝ ሌሊቱን ሙሉ የአባወራውን እያሞገሱ፣ እማወራውን እያደነቋት፣ የአኗኗር ዘዬውንም ጭምር፣ ጀግንነት ላይ ከሆነ በጀግንነቱ ዙሪያ አንተ የኔን ያረክ ጀግና ነህ፣ የዘመትክ ነህ፣ በጣሊያን ሄድክ ነህ፣ ይሄን ይላል።
ግጥም ትጨምራላችሁ?
ግጥሞች አሉ። በቃ እንደዚህ ገላጭ ግጥሞች አሉ። ከዛ በተረፈስ በኑሮ የተሻለ ኑሮ የሚኖር ከሆነ እንዲህ እንዲህ አይነት ኑሮ የምትኖር፣ በማሳ ብዙ ማሳዎች ያሉ፣ ብዙ የእንሰት ማሳ ያለ ጢባኳኔ ኩማኳኔ ይባላል በሀዲይሳ። እነዚህ ደግሞ ያው በ100 ሲያስቆጥር የሚያሳልፋቸው challenge ኦች አሉ። እነዚህን challenge ኦች አልፈህ 100 አስቆጥረህ ስም ያመጣህልን ጀግና ነህ ለእኛ የሚል አይነት ስንኞች ውስጥ አሉ። አሁን ሂጎ ዋሮን ሀቡሌ ቦቅ ሀቦ ሞራ ማለት ነው። ፊት ለፊት ላይ የሚመራው የአንተ በሬ መሪው ኮርማው ይላል። የትኛውንም ግንድ እየገነደሰ መንገድ ያወጣል። የዚህ የቆላውን ይሄ ከብቶች ለማሳ የሚሄዱት ቆላ ለዛ ሲሄድ በቃ መንገድ ይመራል ማለት ነው፣ ያወጣል። የተጋደመ ግንድ ካለ እየገነደሰ መንገድ የሚያወጣም አለልህ የሚል ነው። እና ሰውየውም በቃ ጀግንነቱን እና ደግሞ ካልጋለብከኝ እያለ የሚደነፋ ፈረስ ያለ፣ በቃ ሲወጣ ጧት ጧት የሚንቀጠቀጥ፣ በቃ ጋልበኝ ጋልበኝ የሚል ፈረሶች ያሉ ምናምን የሚል ነው ግጥሞቹ። እና ከዛ አንዳንዱ አባቶች እንደውም በር ላይ ቆመው ሁላ ያቆዩሃል፣ በደንብ ንገረኝ እያሉክ ማለት ነው። እስቲ በደንብ ግጥሞች በደንብ ያወድሰኝ እስቲ ተው እስቲ ምናምን ይላሉ። እና
እንደውም ከበፊቱ በጣም ጥሩ ነበረ። ያው ሴቶች የምናዘጋጀው ብዙ ነገር አለ። ያሆዴ ሲደርስ አተካና እንሰራለን፣ ቀሮ ቆጮ እንቆርጣለን። ብዙ የምናዘጋጀው ነገር አለ። የዘንድሮ እንደውም በጣም ጥሩ ነበረ እያልኩ ነው።
ያሆዴ በዓል ለማክበር ነው ከወልቂጤ የመጣነው። ወንድሜ ፈድሉ፣ አርቲስት ፈድሉ እና እኔም ሌሎችም እዚህ ጋር የምታዩ ባህል ቡድኑ አባላት አሉ። በርካታ ልዑክ ሆነን ከወልቂጤ የመጣነው። ያሆዴ ስናከብር እጅግ በጣም ደስ እያለን ነው የምናከብረው። በጣም አንድነት በልዩነት ላይ ውበት የሚታይበት ፕሮግራም ስለሆነ የራሳችን ባህል ይዘን ነው ወደ ሀዲያ የመጣነው። የእኛም promote እያደረግን የእነሱን ባህልም እያደመቅን የነበረበት ሁኔታ አለ። አንድነት ይታያል፣ መከባበር ይታያል፣ መቻቻል ይታያል። ያሆዴ እጅግ በጣም ትልቅ በዓል ነው በሀዲያ ብሔረሰብ ብቻ ሳይሆን አሁን በኢትዮጵያም ደረጃ የሚታወቅ ባህል እየሆነ የመጣበት ሁኔታ ስላለ ባህሉን በጣም ደስ በሚል ሁኔታ አክብረናል። እንግዲህ ከእናንተም ጋር ፈታ ዘና እያልን ድምቅ አድርገን አክብረነዋል። ሁሉንም የኔ ነው ብለህ በተለይ አርቲስቶች፣ በኪነ ጥበብ ሙያ ላይ ያለን ሰዎች ይህንን ሁላችን ልንማር የሚገባ ነገር ነው። የኢትዮጵያዊ የሆነ ባህል የጋራችን ነው፣ የሁላችን ነው። በልዩነት ውበት እንጂ በልዩነት ጥላቻ፣ በልዩነት ሌላ ነገር ሊመጣ አይችልም። ሙዚቃ ማለት ደግሞ ሰዎችን ያግባባል። የማግባባት አቅሙ፣ የመፍጠር አቅሙ፣ ሰዎችን የማቀራረብ አቅሙ በጣም ትልቅ ነው። Like አሁን ለምሳሌ አንተ በሰራኸው ልክ ሌሎችም አርቲስቶች በአንተው ልክ እንደዚህ ሌሎቹም የገቡ በጣም የማናውቃቸው ውስጥ የተደበቁ ብሔረሰቦች አሉ። እጅግ በጣም ልዩ የሆነ typical ባህል ያላቸው፣ ኢትዮጵያን ጭምር ሊያስጠራ የሚችል ባህል ያላቸው ብሔረሰቦች ተደብቀው የተቀመጡ አሉ። የተወሰኑትን ነው promote እያደረግን ያለነው። ሚዲያውንም ብታይ በተወሰኑ ብሔረሰቦች ላይ ነው focus አድርጎ እየሰራ ያለው። እነዚህ የተደበቁትን ፈልፍሎ ከማውጣት አንጻር የሚቀር ነገር አለ። አሁንም አንተ ምሳሌ ልትሆን ይገባል። ልክ እንዳንተ እኔም አርቲስት ፈድሉም ሌሎችም የኢትዮጵያ አርቲስቶች ያንተን ፈለግ ልንከተል ይገባል ማለት ነው። አሁን ለምሳሌ የምትሰራቸው ስራዎች እኔ በጣም ነው የምከታተለው። በጣም ነው ራስ መስለህ ያንን ብሔረሰብ መስለህ አጥንተህ ባህሉ የሚፈልገው ነገር ቃላቶችን ጭምር አጥንተህ ስትሰራ ደስ ይላል በጣም። ከዚህ በላይ ደስታ አለ እንዴ?
ያሆዴ በዓልን እንደዚህ እየተገናኘን በየጊዜው እያከበርንበት ያለበት ሁኔታዎች አሉ። ይሄ ማለት ደግሞ ለምሳሌ አገርኛ አባባል አለ። ለመከበር ከፈለክ አክብር ነው የሚባለው። ለምሳሌ ሳትከባበር አንዱን ንቀኸው ያ አካል ይንቅሃል እንጂ መልሶ አያከብርህም። ለመከበር ከፈለክ አክብር ነው የሚባለው። እና በዚህ መርህ መሰረት ደግሞ በተለይ ደግሞ አንተ በኢትዮጵያ ላይ ትልቅ የሁሉም የአብዛኛው ብሔረሰቦችን ባህላዊ ስራዎቻቸውን ልክ እንደ ባለቤቱ ሆነህ፣ በጣም የሚገርመኝ ነገር ተስፌ፣ ቃላቶችን እንኳን ሳትሸራርፍ ልክ እንደ ባለቤቱ ሆነህ የምታደርጋቸው ነገሮች ያ ማለት ትልቅ ነገር ነው በራሱ። እና በዓልን ኢትዮጵያ ትልቅ አገር ነች፣ ሰፊ ሀገር ነች። ስንከባበር በጣም በቂያችን ነች። ሀብታም በባህል ሀብታም ነን፣ economically ሀብታም ነን። የአጠቃቀም ችግር ግን ኖሮብን ከችግር መውጣት አንዳንዴ ትንሽ እክሎች እየተፈጠሩብን ያሉ ሁኔታዎች አሉ። እነዚህን ነገሮች ማስተካከል የምንችለው እንደዚህ ሁላችንም እኔ፣ አንተ፣ እሷ፣ እሱ አንድ ላይ በጋራ ሆነን ቆመን ኢትዮጵያን ስናተልቅ እኛም አብረን ከፍ እንላለን። ከፍታ ያለው እዛ ውስጥ ነው። ስለዚህ ዛሬ ያሆዴን በዚህ መልክ አክብረነዋል።
ሞሬቦ ሊጄቦይ ለሪንሴ ልጅጉሎይ ዶሚሴ ሀጉሎይ ዳጂንሴ ወጉሎይ ሜሪንሴ ኤንጅጉሎይ ኦሽቾም ሊራንሶይ ሎማንቾም አሪምሶይ ማቁላንት ቃሬኤ ሚርጎኢም ዲኢሬ ኦያሆ ኤሌ ሊሌ ኤቢሳ ፊቴ ኢንቹንዳ ማፌ ኦያሆ ኦያሆ
ያሆዴ ያሆዴ ያሆዳይ አያኔ ሀዲይ ኦሳኔ ኢንቾኔም አረጌ ሁንደፌ ይኮዮ አወጤ አንፋሞ አባይ አንቾ መሎምቤ ባሺላ አንተኦ ሙንተኦ አዋሽ ባርቀስኮ ኦያሆ።
ቻችን እንግዲህ ይህ hashtag ባህላችን ነው። ፕሮግራማችን ደግሞ የሚተላለፈው በ hashtag ባህልና ዩቲዩብ እና በያሆ ኢንተርቴንመንት ይሆናል። ክቡራን እንግዶቻችን እንግዲህ እስካሁን ሳቀርብላችሁ የነበረ እንግዲህ ያሆዴን ልዩ በዓል አከባበር ነበረ። ከልብ አመሰግናለሁ። ያመሰው ይበለን። ሰላም ሁኑ።